እንደምን አላችሁ ተመልካቾቻችን? የምንገኘው በኢንተር ሌግዠሪ ሆቴል የኢትዮጵያ በሮማኒያውያን ፌስቲቫል የተዘጋጀውን ፌስቲቫል የማስጀመሪያ ፕሮግራም ነው። ወደ ውስጥ ገብተን ደግሞ ምን አይነት አዲስ ነገር ይኖራል የሚለውን የምናስቃኛችሁ ይሆናል። ተከተሉ።
ክቡራን አምባሳደሮች፣ የዲፕሎማቲክ community ዎች፣ የዲያስፖራ ማህበር አመራሮች፣ የሚዲያ ባለሙያዎች እንዲሁም ደግሞ ውድና ብርቅ የሆናችሁ የኢትዮጵያ አርቲስቶች፣ ከሁሉ በላይ የኢትዮጵያ መከላከያ ሰራዊት አባላት እንኳን ወደ ምድረ ቀደምት ኢትዮጵያ welcome to the land of origins ማለት እወዳለሁ። ክቡራን እንግዶች፣ ንግግሬን በእንግሊዝኛ ስላዘጋጀው በእንግሊዝኛ እንዳደርግ ይፈቀድልኝ። Mr. Calin Groza and his team, in the essence of
አቶ ካሌብ፣ እንደሚታወቀው የኢትዮጵያና ሮማንያ ወዳጅነት ረጅም ጊዜ ያስቆጠረ ነው። ግንኙነታችን ከ6 አስርት ዓመታት በላይ የቆየ እንደሆነ እናምናለን። እኛም በኢትዮጵያና ሮማንያ ዲፕሎማሲያዊ ግንኙነት ከጊዜ ወደ ጊዜ እያጠናከርንና እያጎለበትን እንገኛለን። አሁን ላይ ግንኙነታችን ሶሺዮ ኢኮኖሚ፣ ፖለቲካውን ያካትታል። በዚህም ስር እንደ ቴክኖሎጂ እድገት፣ ኢኮኖሚያዊ እድገትና ሌሎች መልካም ትስስሮች ይጠቀሳሉ። ከዚህም በተጨማሪ ከዚህ ቀደም የነበሩ አሁንም በእቅድ ላይ ያሉ የተለያዩ trading ፕሮግራሞች ከፍተኛ ሚና ይጫወታል። እንዲሁም ሮማንያ በንግድና ኢንቨስትመንት ዘርፍ በኢትዮጵያ ውስጥ ነጋዴዎችና ባለሀብቶች ጋር ከፍተኛ የሆነ አስተዋጽኦ ስታደርግ ቆይታለች።
Romania also actively promotes trade and investment with Ethiopia, with aiming to foster bilateral economic relations.
Your Excellency, dear colleagues, distinguished partners and friends, it's a great honor and true personal joy to be here today in Addis Ababa.
ክቡርነቶ፣ ውድ ባልደረቦች፣ ዛሬ እዚህ አዲስ አበባ የሮማንያ የፓርላማ አባል ሆኜ ለመጀመሪያ ጊዜ ስለተገኘሁ ትልቅ ክብር ይሰማኛል። በግሌም በጣም ደስተኛ ነኝ። ትልቅ የሆነ ሰላምታ ከቡካሬስትና በዚህ ትልቅ የሮማንያ ግንኙነት እምነት ያላቸው ስም አቀርባለሁ። የተለያዩ ጥራት ያላቸውን infrastructure ውጤቶች ጎብኝቼ ነበር። ይህም እስካሁን ያለው ሂደት የሚያንጸባርቅ ነው። ሮማንያ በአዲስ ያላትን ግንኙነትና አጋርነት አጠናክራ እንደምትቀጥል ላረጋግጥ እወዳለሁ። ይህንንም ለሕዝቦቻችንና ለሰራዊታችን ድልድይ ሆነን በጋራ እንቆማለን። ለሚመጣውም ትውልድ ይህ ግንኙነት ቀጥሎ እንደሚሄድ እርግጠኛ ነኝ። አመሰግናለሁ።
People, culture, and generation come. Thank you.
ፌስቲቫሉ የመነሻ ሀሳቡ ያው ኢትዮጵያውያኖች ናቸው። እዛ የሚኖሩ ኢትዮጵያውያኖች እየተሰባሰቡ ስለመጡ እንዳየሽው community አቋቁመዋል። ያ community ደግሞ በየጊዜው የተለያዩ activity ዎችን በማድረግ አገርን የሚያስተዋውቅ ነገር መስራት ይፈልጋሉ፣ ባህልን የሚያስተዋውቅ ነገር። ስለዚህ ያንን ባህል እዛ ለሚኖሩ የሮሜኒያን እንዲሁም ከውጭ ለሚመጡ ጎብኚዎች በማስተዋወቅ ሀገራችንን በጎ ገጽታዋን ማሳየት፣ በተጨማሪም ደግሞ የኢትዮጵያን culture ለዓለም ሕዝብ እንዲታወቅ በማድረግ ጎብኚዎች ደግሞ ወደ ኢትዮጵያ የሚመጡበትን ሁኔታ እንዲመቻች ማድረግ ነው። ውጤቱ ይሄ ነው ሊሆን የሚችለው። ከዛ በተረፈም በውጭ ንግድ ላይ ያሉ ምርቶቻችንን የምናስተዋውቅበት እንዲሁም ማህበረሰባችን ደግሞ ያለበትን ደረጃ ማሳየት የሚያስችል ትልቅ ፕሮግራም ነው። ይህ ፕሮግራም ያው አመታዊ ፕሮግራም ነው የሚሆነው ከዚህ በኋላ በዚህ መሰረት የሚቀጥል ይሆናል ማለት ነው።
እንግዲህ ቀጣይነት እንዳለው ፌስቲቫሉ ቀደም ሲል ሰምተናል። ቀጣይ ሮማን ላይ ነው ይሄ ፌስቲቫል የሚደረገው። ምን አይነት ባህሎችን ለማስተዋወቅ ታስቧል?
አሁን ያው የአሁኑ የመጀመሪያው ፕሮግራም ሁሉንም የኢትዮጵያን ባህል፣ ቱሪዝም፣ ወጎች፣ አልባሳት፣ ምርቶቻችንን የተለያዩ ነገሮች የምናስተዋውቅበት ነው። በቀጣይ ግን የተለያዩ እቅዶች አሉን። ከከተማ አስተዳደሩ ጋር የእህትማማች ከተሞችን ለመመስረት፣ እንደዚሁም ደግሞ በባህል ዙሪያ እዛ ከሚገኙ የባህል ሚኒስቴር መስሪያ ቤቶች ጋራ በጋራ በመሆን የባህል ማዕከላቶችም እዛ የሚቋቋሙበትን የተለያዩ ነገሮች ለመስራት እየሞከርን ነው። በዚህ ረገድ የሩሜኒያ ፓርላመንት ላይ በዚህ በማህበራዊ ጉዳዮች ላይ የሚሰሩ ቋሚ ኮሚቴ ያላቸውና እነሱ ድጋፍ እያደረጉልን ነው የሚገኙት። ምናልባት በአጭር ጊዜ ውስጥ ሌሎች ፕሮግራሞች ይኖራሉ። የበለጠ ደግሞ ቀጣይ እቅዶቻችንን አሁን August ላይ በሚደረገው ፌስቲቫል ላይ እዛ በሚደረጉ ጋዜጣዊ መግለጫዎች ከሚኒስቴር መስሪያ ቤቶቹና ከኛም የሚመለከታቸው ባለድርሻ አካላት ጋር በጋራ ሆነን የምናቀርብና የሚገለጽ ነው የሚሆነው።
ዛሬ የተገናኘ ነው በኢትዮጵያ የሮማንስ ፌስቲቫል ላይ የመክፈቻ ዝግጅት ነው። እንግዲህ እዚህ ዝግጅት ላይ አንተ perform ስታደርግ እያየን ነበረ፣ የሀገርህን ባህል ስታስተዋውቅ። እስኪ ምን ይመስላል ፕሮግራሙ? ከዛ ደግሞ ምን አይነት ፋይዳ ይኖረው ይሆን ብለህ ታስባለህ?
በሩማንያ የሚታሰበውን ፌስቲቫል በባህላችን የሀገራችን የኢትዮጵያን culture ምን አይነት ባህል ኢትዮጵያ አላት ለሚሉን ሰዎች ለማስተዋወቅ ያው እንግዲህ እንዳየሽው የተወሰነውን ዛሬ ከሰዓትም አኳያ ስለሆነ የተወሰኑትን perform አድርገን አቅርበናል። በጣም ደስ የሚል ጊዜ ነበረ። በጣም እኔም ደስ ብሎኛል። እና ያው እንግዲህ አንድ ሀገር የሚጠራው በባህል ነው። ባህል የሌለው ሀገር እንግዲህ በምንም ሊያስተዋውቅ አይችልም ብዬ ነው የማስበው በራሴ። ለምን ካየሽ ወይ የኳስ ፌስቲቫል ሲኖሩ ውጭ ላይ የሚዘጋጅ ሁሉም ወይ በባህሉ አጊጦ ይመጣል ወይ ደግሞ በጭፈራው ነው። ስለዚህ culture የሌለው ሰው ዝም ብሎ ነው የሚመጣው ማለት ነው ምንም። ስለዚህ ባህል ትልቅ ለአንድ ሀገር አስተዋጽኦ አለው ማለት ነው። እና እኛ ደግሞ እንግዲህ ከሮማንያ ጋር ያለን የኢትዮጵያ ግንኙነት በደንብ ደግሞ ያጠናክራል ብዬ ነው የማስበው። ለምን እስከ ዛሬ ድረስ በጣም የጠበቀ ግንኙነትም ስላልነበረ አሁን ደግሞ እኛ በ culture ኣችን በባህላችን በደንብ ሰው ውስጥ እንገባለን ማለት ነው።
ቀጣይ ደግሞ ከዚህ በኋላ የሚኖረው ፌስቲቫል ሮማን ላይ የሚደረግ ፌስቲቫል ነው። እዛ ሄዶ ለፕሮግራም ዝግጅቶችን ለማቅረብ ባህልን ለማስተዋወቅስ ምን ያክል እየተዘጋጀህ ነው?
አዎ እንግዲህ እየተዘጋጀን ነው በደንብ ያለ ነው። በፊት እንግዲህ ያው እኔ አሁን ለብቻ ነው ያቋቋምነው ይሄን group። ይህ group እንደምታየው ያሆ ባንድ ይባላል። ከዶክተር ሙላቱ አስታጥቄ ጋር በሳምንት አንድ ቀን African jazz እንሰራለን። በተለያዩ ፕሮግራሞች ላይም እንደዚሁ እንሳተፋለን። በፊት እንግዲህ ግማሾቹ እንዳይሻቸው ኢትዮ ከለር የሚባል የ group ነበረ። ብዙ tour የሰራ ዓለም ላይ ከፈንድቃ ከመላኩ ጋር በመሆን የሰራን ማለት ነው። እና አሁን ደግሞ ለብቻችን ደግሞ ሆነ ሁላችንም በየቦታችን ጥሩ ጥሩ ነገሮች እንዲሰራና እንዲበዛ አንድ ቦታ ብቻ ከሚሆን ሁላችንም በየቦታችን ሁሉ ጥሩ ጥሩ ነገር እየሰራን ሀገራችን ለማስተዋወቅ እየበረታን ያለ ነው። እንግዲህ አሁን ደግሞ እንዳየሽው የተወሰነውን ያየሽው እዚህም ያቀረብነው በደንብ ደግሞ የተዘጋጀንበት ነው። እዛ ስናቀርብ የቢያንስ የአንድ ሰዓት ተኩል ፕሮግራም ነው የሚሆነው stage ላይ። ስለዚህ እንግዲህ የሀገራችን culture ኦች በደንብ እንደ ጎርፍ የሚቀርብበት ፕሮግራም ነው የሚሆነው። በጣም ጥሩ የሚሆን ይመስለኛል።
ራስሽ የለበስሽውን አልባስ ራስሽ ነው የሰራሽው?
አዎ ራሴ ነኝ የሰራሁት። ፈትል ናቸው፣ እንደዚህ አልተለመዱም። Culture ኣዊ የሆኑ ግን ትንሽ የዘመኑ ቆንጆ ናቸው።
ዘመናዊ በባህላዊ አይነት ውበት አለ። በጣም ደስ ይላል። እስኪ ምን ትጠብቂያለሽ? አሁን የተገናኘ ነው ከኢትዮጵያ ሮማኒያል ፌስቲቫል ማስጀመሪያ ዝግጅት ላይ ነው። ምንድነው ከዚህ expect የምታደርጊው የምትጠብቂው?
እንግዲህ ለመጀመሪያቸው እኔን እዚህ invite ያደረጉኝ ለመጀመሪያ ነው። እኔ እዚህ የተገኘው የዛሬ 3 ወር አካባቢ ዶሃ ኳተር ነበርኩኝ እንደዚህ fashion show ላቀርብ ሄጄ እነ ዮናስ promoter ጋራ። አሁን ደግሞ ሁለተኛ ደግሞ ስራዬን አይተው ደግሞ invite ያደረጉኝ። እኔ ፈትልና የእጅ ጥልፍ ነው የምሰራ ብዙ ጊዜ። So ወደፊት ደግሞ የበለጠ ህዝቡ እንዲወደው የሚወደው አይነት ከባህል ሳልወጣ ነው እኔ የምሰራ።
እንግዲህ ቀጣዩን ፌስቲቫል የሚደረገው ሮማን ውስጥ ነው። እዛ የመሄድ እድሉ ይኖርሻል ብዬ ተስፋ አደርጋለሁ። እዛ ሄደሽ ለሚካሄደው ፌስቲቫል ምን ያክል እየተዘጋጀሽ ነው?
እንግዲህ ሮማንያን ለመሄድ እርግጠኛ ነኝ እጋበዛለሁ ብዬ ተስፋ አደርጋለሁ ብቻ ሳይሆን እሄዳለሁኝ። ከዚህ የበለጠ አድርጌ ነው የምዘጋጅ። ከዚህ የበለጠ አድርጌ እሰራለሁ። ያው እንደ ሰው አሁን ያለበት አየሩ እኛ ጋር አሁን ቀዝቀዝ እያለ ነው። ሌላ ወደ ውጭ ሀገር ደግሞ እንደ አየሩ ነው እኔ እያየሁ የምሰራ።
ባህላችንን ለማስተዋወቅ ጥጥ ስትፈቲ አይተንሻል። የፈተልሽውን ጥጥ ደግሞ እንደዚህ በአማረ መልኩ ለብሰሽ እያየን ነው። በጣም ደስ ይላል። ዝግጅቱ እንዴት አገኘሽው ፌስቲቫሉ?
በጣም ቆንጆ ነበረ። በእውነት ከጠበቅኩት በላይ ነው። እኔ ትንሽ ነበር የመሰለኝ፣ ግን እንኳንም ተዘጋጀሁኝ። ከዚህ በላይም መዘጋጀት ይችል ነበር። በአጭር ጊዜ ነው የተዘጋጀሁኝ። ሞዴሎችም በጣም ቆንጆ ነበሩ። So እንደዛ አድርጌ አቅርቤያለሁ።
ለሀገራችን የሚጠቅመው ጥቅም ምን ምን ይመስልሻል? ምን አይነት ፋይዳ ይኖረው ይሆን ለሀገራችን ይሄ ፌስቲቫል መዘጋጀቱ?
እንግዲህ ፌስቲቫል መዘጋጀት ሰው በባህሉ ማጌጥ በማንነቱ መኩራት ነው። ባህል በጣም ትልቅ ነገር ነው፣ ተጽዕኖ ፈጣሪ ነው። በባህልሽ ስትኮሪ የትም ቦታ ስትሄጂ አንቺነትሽ ነው የምትገልጪ፣ ሙሉ ክብርሽ ይታያል። አሁን እንደዚህ ስለብስ ማንም ስለዚህ እንኳን አይደለም ኢትዮጵያ ላይ ከኢትዮጵያ እንኳን ከኢትዮጵያ ውጭ ኢትዮጵያ ላይ ራሱ እንደዚህ ስትለብሽ ለየት ነው የሚያደርግሽ። ሰው በባህል ማጌጥ መኩራት ይሄ ነው።
እንዲሁ ለሚስተር ማሪዮስ ደግሞ ከላይ የሚለበስ ቆንጆ አልባስ አለ። ከሚስተር ግሮዛ ቀጥሎ ወደ እሳቸው ምን ይሆናል?